የግዴታ አንተ መስጠት ስላለብህ ነው እንጂ እኔ ብሰጣት ደስ ይለኝ ነበር።
ችግር የለውም። ይልቅ ሂጂና ዕቃ የጫነውን መኪና ልጆቹ ይዘውት እንዲሄዱ አለ።
ቆይ ቆይ ስማኝ፣ ማርታ በሌሊ ጉዳይ በጣም ስሜቷ ተጎድቷል። ምንም ብትናገር ምንም እንዳትላት፣ ተረዳት በእናትህ።
So much has went unspoken along the way.
አዱኛ፣ አይድሌ፣ ከሞገስ ወደ አዱኛ አዱኛ። እነግርሻለሁ ያልከኝን ነገር ንገረኛ።
እነግርሻለሁ።
ምን ትነግረኛለህ? የምትነግረኝ ነገር ጠፍቶብህ እኮ እዚህ ፒዛ መሀል የምትፈልገው እኮ ነው የሚመስለው።
ኢየሱስ፣ ትቀልጃለሽ አይደል?
የምትነግረኝን ነገር አስበህ ስታገኘው እንግዲህ ደውልልኝ።
እንደ ኧረ ሶሲ፣ እንዴ እንደዚህማ ፈጽሞ ጉዳት ታደርጊኝ።
ታዲያ መሽኮርመም በቀረበት ዘመን እዚያ ቀርቅረህ ስትሽኮረመም አንተን ቁጭ ቤት ልመልከተህ እንዴ?
እሺ እነግርሻለሁ። በቃ እንትን ፍቅረኛ ያለሽ?
እየመታች ተኛ። ቢኖረኝ ባይኖረኝ ምን ያደርግልሃል አንተ?
አይ እንዲሁ ለማወቅ ብዬ ነው።
ለጠቅላላ እውቀት ለግንዛቤ። ታዲያ ይሄ ነሆለል ምን ነፍስ አለውና አለኝ ይባላል?
ሶሲ።
የለኝም የለኝም የለኝም። ጨረስን?
አይ አልጨረስንም።
ሌላ ማወቅ የምትፈልገው ነገር አለ?
ቆይ ፍቅረኛ ከሌለሽ ታዲያ ለምንድን ነው የፍቅር ጥያቄን የማትቀበይኝ?
እንዴ የጠየከኝ እኮ እኔን ሶስና ከአንቺ ጋር ልሁን አብረን እንሁን እያልከኝ እኮ ነው ያለው። እንዴት ነው የሆነ እቃ ተውሰህ መልስልሻለሁ የምትለኝ ይመስል እንዴት በአጭርና በቀላል ነገር መልስ ትፈልጋለህ?
ሶሲ፣ ለአንቺ የአጭር ጊዜ 2 ዓመት ነው ማለት ነው?
ምን አላት እንዴ? ምንም የላትም። ሰው ለሚወደው አይደለም 2 ዓመት 2000 ዓመት ቢጠብቅስ ምን አለበት?
እሱስ ልክ ነሽ። ግን ደግሞ የማይሆንም ከሆነ ቀን ከሌሊት በሰቀቀን
ኧረ አዱኛ፣ ኧረ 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 እንደ አይባልም አይባልም። እንዴ ልጄ እኔ ነፍሴ ስስ ናት።
ታዲያ ቆይ ይህን ያህል ጊዜ እሺም እምቢም ሳትይኝ የጠፋሽው ለምንድን ነው?
እየጠናሁ እየተጠናናን ነው።
2 ዓመት ሙሉ?
ምን አላት ምን አላት? አንዳንድ ሰው እኮ በቀላሉ አታውቁም። አንዳንድ ሰው እናንተ ወንዶች ደግሞ ተገልጦ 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 የማያልቅ ብዙ ገጽ አላችሁ። በየቤቱ ስንት ጉድ አለ መሰለ። አዎ ሊድ መሰለኝ።
እንግዲህ እስከ መጨረሻው በተስፋ ጠብቅሻለሁ።
አያሳዝንም? እና ምን ማድረግ አለ? እሺ ቻው።
ማርቲ።
ደግሞ ምን ቀረና ምን ፍለጋ መጣ? የፈጸምክብኝ ክደት ምን ያህል እንዳሳመመኝ አይተህ ለመደሰት።
ክህደት
ከሆነ እንኳን ደስ ያለ ደስ ይበልህ። ዳግም የማልድንበት ቁስል ቆስያለሁ። ደስ ይበልህ።
ማርቲ አንድ አድምጪኝ።
ምንድነው ማዳምጠህ? ምንድነው ማዳምጠህ?
ለአንተ አንተን በማዳመጥ የደረሰብኝን መዓት ረስቼ ዛሬም አንተ እንዳዳምጥ ትፈልጋለህ?
እኔም በማዳመጥሽ ምንም የደረሰብሽ መዓት የለም።
አዎ መካድ አመል ነው። ካድ ክደት አብሮክ የተፈጠረ ጸባይ ነው።
ማርታ፣ እያሰብሽ ብትናገሪ ደስ ይለኛል።
እህቴን እስር ቤት መወርወር ሳያንስ ቤቴ ድረስ መጥተህ ልትቆጣኝ ትፈልጋለህ?
አልተቆጣሁም። ቆይ ስሚኝ።
ልትቆጣ ብትፈልግ ምን አልፈቅድልህም። አሁን ማየት የምትፈልገው ጨርሰሃል። እባክህ ከዚህ በኋላ ልቤን የሚያቆስል ምንም ነገር ሳትናገር ቤቴን ለቀህ ውጣልኝ፣ ውጣልኝ፣ ውጣልኝ።
እሺ እወጣልሻለሁ። ምን እንደበደልኩሽ ግን ማወቅ እፈልጋለሁ።
ምንድን ነው ማወቅ የፈለግከው? ከጎን የሆነ ችግሬ ልትጋፈጥልኝ የገባኸውን ቃል ረስተህ እስር ቤት እህቴ መወርወርን ነው የምነግርህ።
አልገባኝም። ከጎንሽ ሆኜ ችግርሽን እጋፈጣለሁ ስልሽ ወንጀለኛ እህቴን ነፃ ያወጣልኛል ብለሽ አስበሽ ነበር እንዴ?
እንዴት ነው እሱ የማልጠብቀው? እንዴት ነው የማልጠብቀው?
በጣም አዝናለሁ ማርታ፣ በጣም ነው ማዝነው። ትሰሚኛለሽ? ቤቱን ለቅቄ የሚሄደው እኮ የአባትሽን ቁጣ ለመሸሽ እንጂ አንቺ ይሄን ያህል ትቀየሚያለሽ ብዬ አላሰብኩም። በጣም አዝናለሁ። ካወቅኩሽ ሰዓት ጀምሮ እንዲህ አይነት ቀሽም ሀሳብ ታስቢያለሽ ብዬ አንድም ቀን አስቤ አላውቅም። ትረጅኛለሽ ብዬ አስብ ነበር።
ምንድነው እሱ የምረዳ? ፍሬዘር ነፃ ያወጣሻል ብዬ እህቴን ወስጄ እሳት ውስጥ መክተቴ ሳያንሰኝ ይሄ ቁጭት ሳይለቀኝ ያንተን ክደት እንድረዳ ትፈልጋለህ?
ትሰሚኛለሽ? አንድ ነገር ልንገርሽ፣ ፖሊስ የሆንኩት ከማንም ወንጀለኛ ጋር እየተመሳጠርኩ ደሞዝ ለመብላት አይደለም። የተበደሉ ሰዎችን እንባ የማበስ ጥልቅ ፍላጎት ስላለኝ ነው። ይህን ደግሞ ለማድረግ ማንኛውንም መስዋዕትነት ለመክፈል እችላለሁ። መሞት ካለብኝ ህይወቴን እስከ መስጠት። ያው የቤቱ ቁልፍ።
ምንድን ነው እሱ?
የዚች ልጅ ነገር ከዚህ በኋላ በቅቶኛል። አልፈልግህም ብላኛለች። ሄጃለሁ።
ቆይ እስቲ ተረጋጋ።
ምንም ያረጋጋ ነገር አለ? ንገረኝ። ምንም ያረጋጋ ነገር አለ?
እኔ እኮ እስክትረጋጋ ድረስ ጊዜ ስጣት ያልኩ ለዚህ ነበረ። እንዴ ልጅቷ እኮ በእህቷ መታሰር በጣም ተጎድታለች። አንተ ነበርክ ብቸኛ ተስፋ። አንተም እንደዚህ ስትሆን ምን ታርግ? እሺ
እሱ አይደል እንዴ ችግሩ? ወንጀል የሰራች እህቷን ነፃ እንዳወጣላት መጠበቁ አይደል ትልቁ ስህተት?
አይደለም። ቆይ ተረጋጋ እስቲ። እሷ ቦታ ሆነህ አስብ። አንተ ብትሆን ምን ነበር የምትለው?
ማንንም ሆኖ ማሰብ አያስፈልግም። እውነት ከየትኛውም አቅጣጫ እውነት ናት። እንደ ቆምሽበት አቅጣጫ የሚቀያየር ከሆነ ግን እውነትነቱ ይቀራል።
ይሄ እኮ ነው ያንተ ችግር። እስቲ ተረጋጋ።
ይኸውልሽ፣ እሷም እንዳንቺ ይሄን እምነቴን ችግር ነው ብላ የምታስብ ከሆነ በጊዜ መለያየቱ መልካም ነው።
እስቲ ቆይ ተረጋጋ። እንደምትፋቀሩ ግን አትርሳ። አንተ እውነት እውነት ከምትለውን በላይ ደግሞ የሚበልጠው እሱ ነው።
ከእውነት ያልተጣጣመ ፍቅር እንዴት ፍቅር ሊሆን እንደሚችል አንቺ ታውቂያለሽ።
እና አላፈቅራትም እያልከኝ ነው?
ስሚ፣ ሙያና ፍቅር በጣም የተለያዩ ጉዳዮች ናቸው።
ግራ ገባኝ እኮ መስኪ፣ እንጋ በጠፋኝ። እኔ ነፍስ እስከማውቅ ድረስ እማዬ እንደዚህ አምርራ ሰውን ስትናገር ሰምቻት አላውቅም።
ግን እኮ በሳቸው መፍረድ ያስቸግራል።
እሱ አይደል እንዴ ሊያሳብደኝ የደረሰው?
ቆይ አንቺ ግን ብሩክ አለመግደሉን በምን እርግጠኛ ሆንሽ?
እኔ አላውቅም። እኔ ድሮም ብሩኬ ጨክኖ ይገለዋል ብዬ አላስብም ነበር። ብሩኬ እንኳንስ በፍቅራችን ስም ምሎልኝ ይቅርና እንዲሁም ዋሽቶኝ አያውቅም።
በዚህ ጉዳይ ግን አይዋሸኝም ብሎ ማሰብ በጣም ይከብዳል።
ወይ መስኪ በእናትሽ እንደዚህ አትበይኝ። አስበሽዋል ስቃይ? እንደ ብሩክ የምትወጁ ሰው የወንድምሽ ገዳይ ሆኖ ስታገኙ ማሰብ ራሱ እንዴት ይዘገንናል።
እኔም ውሸት እንዲሆን ነው ጸሎቴ።
ይልቅ ምን ግራ እንደገባኝ ታውቂያለሽ? መስኪ፣ የብሩኬ ግራ መጋባት ባይገርምሽ ከኔ ጋር ተቀምጦ ሁለት ጊዜ ያህል ከሌላ ሰው ጋር የሚያወራ ነበር የሚመስለው።
ከሌላ ሰው ጋር?
አዎ፣ እኔን እያናገረኝ ከኋላዬ ሌላ የሚፈራው ሰው የመጣበት ይመስል በጣም ነበር የሚበረግገው።
ቆይ እሱ ምን አስጨነቀው?
እንጃ፣ እኔም በጣም ነው ግራ የገባኝ።
ለነገሩ ቢጨነቅና ቢደነግጥም አይፈረድበትም። እስኪ ይታይሽ፣ በዚህ እድሜው በነፍስ ግድያ ያውን በታምራት ሞት ተጠርጥሮ ስሙ ሲነሳ መታሰሩ እንኳን ባያሳስበው አንቺን ሊያጣ መሆኑን ሲያስብ በጣም ሊበረግግ ይችላል።
አሁን እኔም እሱን ነው ያሰብኩት። አምላኬ እባክህን እውነት አታድርገው።
አሁን ግን እውነቱ እስከሚጣራ ድረስ እሱን ማግኘት የለብሽም።
እንዴት ነው እንደ ቀላል ነገር ብሩኬን ከሆዴ አውጥቼ ላላገኘው የምችለው?
እና በዚህ የተነሳ እንደገና ከእናትሽ ጋር ተጣልተሽ ሌላ ችግር ውስጥ መግባት ትፈልጊያለሽ?
አላውቅም፣ ግራ ግብት ብሎኛል። ቆይ አሁን እኔና ብሩክ አለመገናኘት የታምራትን ነፍስ አይመልሰው?
እኔ እንደዚህ አይነት ነገር አይገባኝም። መዲ፣ ትልቅ ድፍረት ነው።
ድፍረት አይደለም መሰለኝ። በማህፀኔ የብሩኬን ልጅ እንደያዝኩኝ አትርሽ። በዛ ላይ ግምታችን ልክ ሆኖ ብሩኬ ያለ ኃጢአቱ የሚሰቃይ ከሆነ ከኔ ውጭ ማንም አጠገቡ ሆኖ ሊያጽናናው የሚችል የለም።
እንዴ መዲ፣
ግምታችን ስህተት ሆኖ እውነት ገሎትም ከሆነ አጠገቡ መሆኔ እውነቱን ለማወቅ ይረዳኛል። ግን እንዴት ብዬ የማየን ቃል ተጋፍቼ እንደማገኘው አላውቅም።
ኢንስፔክተር፣ ይሄ የግድያ ወንጀል በጣም ያሳሰበ ይመስለኛል።
አንተንስ አላሳሰበህም?
እንደ ማንኛውም ወንጀል ያሳስበኛል።
እንደ ማንኛውም ወንጀል ሳይሆን በጣም ሊያሳስብህ ይገባል። ይሄ የረቀቀ ወንጀል ለአንዳንዶች መጥፎ አርአያ ነው። ማንም መግደል ያሰበ ተነስቶ መንገዱን ይከተለዋል። ስለዚህ በጥልቀት በማሰብ ወንጀሉን ልንደርስበት ይገባል።
Okay፣ እሺ። ለማንኛውም ተረጋግተህ ቁጭ በልና የምርመራ አቅጣጫችንን እንመርምር።
የዚህን ወንጀል ዱካ ሳላገኝ እዚህ ወንበር ላይ እስቲ እስካሁን የደረስንበት ነገር አሳውቀኝ።
እስካሁን ይህ ነው የሚባል ተጨባጭ የሆነ ፍንጭ አላገኘንም። የአስክሬንም ሆነ የአሻራ የምርመራ ውጤት ተጠናቆ አልደረሰም። ስለዚህ ከብሩክ ውጪ ጥርጣሬ ውስጥ ሊገባ የሚችል ሰው ማንም የለም።
እኔ ደግሞ ይሄን ወንጀል ብሩክ ይፈጽመዋል ብዬ ማሰብ አልቻልኩም።
ለምን?
አንተስ ለምን? እንደተረዳ ነው ብሩክ የሟች እህት ፍቅረኛ ነው። ልጅቷን በጣም ይወዳታል። ፍቅረኛውን ማጣት ካልሆነበት በስተቀር ይሄን ሰው ምን ጥቅም ለማግኘት ብሎ ይገለዋል?
ይህ እንኳን ብዙ የሚያራምድ አይመስለኝም። ምክንያቱም በጊዜያዊ ንዴት ተነሳስቶ አይደረስብኝም በሚል ተዘናግቶ ሊፈጽመው ይችላል።
ግን ደግሞ ልክ ያልሆነበት ምን መሰለህ? አንደኛ በጊዜያዊ ንዴት ተነሳስቶ እንዲህ አይነት የረቀቀ ወንጀል ለመፈጸም ጊዜ ይኖረዋል ብሎ ማሰብ ከባድ ነው። አይደረስብኝም ብሎ ነው ላልከው ይሄን ወንጀል ማቀናበር የሚችል ከሆነ በዕለቱ በሁለቱ መሃል በተፈጠረው ትንቅንቅ የመጀመሪያው ተጠርጣሪ መሆኑን ማሰብ የሚያቅተው አይመስለኝም። ስለዚህ ይህን ወንጀል ማንም እንዳይደርስበት ሌላ ጊዜ ሊያደርገው ይችላል።
ይህ ሀሳብህ ግን የሚያራምድ ይመስላል።
እስቲ እንደው ከወንጀሉ ተጠቃሚ ስለሆኑ ሰዎች እናስብ።
በዚህ በኩል እንኳን ብዙ የሚያራምድ ነገር ያለ አይመስለኝም።
ለምን?
ምክንያቱም ልጁ ስራውን በጥንቃቄ የሚሰራ በመሆኑ በስራው አካባቢ ምንም አይነት የጥቅም ግጭት የለውም። በዚያውም ከስራ ወደ ቤት፣ ከቤት ወደ ስራ ከመሄድ ውጪ ከስራ ባልደረቦቹ ጋር እንኳን ያለው ግንኙነት የተገደበ ነው።
የሴት ጓደኛ የለውም?
የለውም።
እሺ፣ ሌላስ? ሌላ?
ሌላው ፋርማሲ አካባቢ ያገኘሁት መረጃ እንደሚያመለክተው ከሆነ በወቅቱ የሚያሳስበው አንድ ትልቅ ጉዳይ እንደነበረ።
የምን ጉዳይ?
እሱን እንኳን አልደረስኩበትም።
ምን ማለት ነው እሱ? ይህንም ያህል ፍንጭ አግኝተህ አልደረስኩበትም ማለት ምን ማለት ነው? ምን ማለት ነው ያዕቆብ?
ምን መሰለ፣ ልጁ ሚስጥረኛ ቢጤ በመሆኑ ባልደረቦቹ ምንም አይነት ፍንጭ እንደሌላቸው ሲነግሩኝ ምን ማድረግ ነበረብኝ እኔ?
አላውቅም፣ ብቻ አንድ ነገር ማድረግ ነበረብህ። Okay፣ እሺ፣ በወቅቱ ስለነበረው ነገር የሰማኸው ጉዳዮች የሉ?
በወቅቱ ለግል ጉዳይ ማን ነው ወሊሶ ሄዶ እንደነበረ።
ወሊሶ?
አዎ።
እሺ። እና ለምን እንደሄደ ይህንንም ሳታውቅ መጣ ማለት ነው? ምን እየሰራህ ነው ያዕቆብ? አሁን በአስቸኳይ አንድ ነገር ማድረግ አለብን። እስካሁን ከወንጀሉ ተጠቃሚ የሚሆኑ ሰዎች ከሟች ዙሪያ ብቻ ነበር አይደል ስናስብ የነበረው?
አዎ።
አሁን ደግሞ ከብሩክም ዙሪያ ማሰብ ይኖርብናል።
ከብሩክ ዙሪያ ለምን?
በብሩክና በልጅቷ መካከል ፍቅራቸውን ለማደፍረስ የፈለገ አንድ የሆነ ወይ ደግሞ የፍቅር ጥያቄ አቅርቦ ያልተመለሰለት አንድ የእሷ ወዳጅ፣ ብቻ የቅርብ ወዳጆች አንዳንድ ጊዜ ክፉ ጠላቶች መሆናቸውን አትዘንጋ።
Okay።
ስለዚህ ጠላቶቻቸውን ብቻ ሳይሆን የወዳጆቻቸውንም ማንነት አጠንክረን መመርመር አለብን።
መልካም። ስለዚህ ብሩክን በቁጥጥር ውስጥ ልናውለው ይገባል።
እሱ እናስብበታለን። አሁን ግን በአስቸኳይ ወደ ወሊሶ መሄድ ይኖርብናል።
እንዴ ኢንስፔክተር፣
ይልቅ አንተ እዚህ ያለውን ነገር በቅርብ ተከታተል። ብሩክን በቅርብ ርቀት እንዲከታተሉ ታደርግ። ብሩክ መኪና ይነዳ አይነዳ እንደሆነም አጣራልኝ።
Hi ሞገሴ፣ እንዴት ነህልኝ? እንዴት እንደናፈከኝ ልነግርህ አልችልም። እስክንገናኝ ድረስ ጓጉቻለሁ። ባለቤቴ እንደነገርኩ ዛሬ ሄዷል። ነገ ማታ ተገናኝተን አለማችንን እንቀጫለን። የወጪው ነገር አያሳስብ። ሙሉ በሙሉ እኔ ነኝ የምሸፍነው። የምንገናኝበትንም ሆቴል text አደርግልሃለሁ። ደህና ደርልኝ። I love you።
ይህ ጨዋታ በጣም እያማረ ነው። ሴትየዋ የለየላት አይናውጣ ነች፣ ወይም ደግሞ እንደ ቀረጽኳት ስላወቀች በፍቅር አማላ ካሴቱን ልትቀበለኝ አስባለች ማለት ነው። የፈለገ ነገር ቢሆን አልቀርም። ነገ የመጣ ይመጣታል እንጂ ሽክ ብዬ ሄጄ ለዘመናት ስናፍቀው የኖርኩትን ገላ አቅፌ ከንፈሯን እየሳምኩ አለሜ ስቀጭ እውላለሁ። Hello አዱኛ፣ ነገ በጣም ስለምፈልግህ ስራ እንዳትገባ ነገርኩህ። አዱኛ፣ በጣም በጣም ለብርቱ ጉዳይ ነው የምፈልግህ። ስለዚህ እንደምንም ብለህ የነገን ተቸገርልኝ። ጥሩ፣ ደህና። ገንዘብ ስለሚያስፈልገኝ በርከት አድርገህ ታዘጋጅልኛለህ። እሺ፣ እሺ፣ ደህና እደር።
ባርችዬ፣
ቆይ ለምን ሳትነግሪኝ መጣሽ?
ምንድን ነው?
ገድዬሽ እኮ ነበር።
አይዞ አይዞ፣ ተርፌያለሁ። እኔ አሁን ባርችዬ እያሳሰበኝ ያለው ያንተ ሁኔታ ነው።
ማበድ ይሆን? እኔ እኮ ግራ ገባኝ። አሁንማ እኮ ታምራት በህልሜም በሆኔም እየመጣ ይበጠብጠኝ ጀመር። ቆይ ምንድን ነው ማድረግ ያለብኝ?
ስማኝ፣ ይኸውልህ፣ ይኸው አይምሮ የፈጠረው ፍርሃት የፈጠረው ቅዠት ነው እንጂ ታምራትማ ሞቷል። ሁለታችንም እናውቃለን። ከየትም ተነስቶ በገሃድ መጥቶ ሊያነጋግር አይችልም። አይደለም እንዴ?
አልቻልኩም ማሚ። አሁንማ እኮ መቋቋም ሁላ አቃተኝ።
ለዚህ ነው ሁሉንም ነገር ለአባት ልነግረው ወስኛለሁ። እኔ ከዚህ አይብስብኝም። ያው መቼም ሁለታችንን አሳልፎ ለፖሊስ ይሰጠናል። ግን ከአንተ ሁኔታ አይብስብኝም ባርችዬ።
ማሚዬ እባክሽ እባክሽ፣ እስካሁን ለእኔ ስትይ ብዙ መከራ ውስጥ ገብተሻል። አሁን ግን አንድ ነገር ልለምንሽ፣ አባቤ ይህን ነገር መስማት የለበትም። ከሰማ ቀጥታ በጭንቀት ነው የሚሞተው። እሱ ደግሞ በእኔ ምክንያት ከሞት ማሚ አንድ ቀን አንድ ቀን አላርፍም።
አባት ከሰማ ይመጣል፣ ነግሬሃለሁ። ይኸውልህ የአባት ሁኔታ ብቻ እኮ አይደለም ባርቺ እያሳሰበኛለሁ። ፖሊሶች ጋር ስትቀርብ እንዲህ እንደ ትላንትናው ከሆንክ እንዴት ነው እሺ የሚሆነው?
ፖሊሶች
ፖሊሶች መጡ ማለት ፖሊሶች ወሰዱ ማለት ገደልክ ማለት አይደለም። ለይቅርታ አንተ ጋር እንደወጣ ያውቃሉ። ስለዚህ ለጥያቄ መምጣታቸው አይቀርም ማለት ነው። ባርቺ እንደሱ በድንጋጤ አፍጥጠህ እንድታየኝ አልፈልግም። ጠንከር በልና እስቲ በወኔ እንደሱ ማድረግ ትችላለህ?
አዎ።
እሺ የኔ ጌታ፣ ይኸው አሁን እኔ የምልህን በል። ታምራት ሞቷል።
ታምራት ሞቷል።
በፍጹም ተመልሶ ሊመጣ አይችልም።
በፍጹም ተመልሶ ሊመጣ አይችልም።
የሞተ ሰው አይነሳም።
የሞተ ሰው አይነሳም።
ታምራትን እኔ አልገደልኩትም። ጎሽ የኔ ጌታ፣ ታምራትን እኔ አልገደልኩትም።
ታምራትን እኔ አልገደልኩትም።
ከደብረ ዘይት ስመጣ ጓደኞቼ በር ላይ ያደረሱኝ፣ ገብቼ ቤት የተኛው።
ከደብረ ዘይት መጣሁ፣ ጓደኞቼ ቤት አደረሱኝ፣ ከዛ ገብቼ ተኛው።
ጎሽ የኔ ጌታ፣ ይሄንን ደግመህ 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 ለራስህ ትነግረዋለህ። ከዚህ ውጪ ማንም ቢጠይቅህ ትንፍሽ እንዳትል። እሺ የኔ ጌታ፣ እሺ።
እሺ ማሚ።
ቃል ግባልኝ የኔ ጌታ።
ቃል ገብቼልሻለሁ።
ጎሽ የኔ ጌታ፣ ጎሽ የኔ ጌታ። ቆይ ፖሊሶች እንደው በጥርጣሬ ቢያስሩ ትፈራለህ እንዴ? ትፈራለህ እንዴ?
አይ፣ አልፈራም።
ባርቺ? ጎሽ እንደሱ። አሁን ምንም ነገር የለም። አልጋ ውስጥ ጥቅልል ብለህ እንቅልፍ እንዲወስድ። እሺ። አባት ሳይነሳ ልሂድ እኔ። የቀረውን ጠዋት እንነጋገራለን።
እሺ።
ተኛ የኔ ጌታ፣ አይዞህ። ተኛ አልኩህ።
እሺ። ማም፣ ዱላውን።
ዱላው አሁን አያስፈልግም። ቆይ ታምራት በህይወት አለ እንዴ?
አይ።
የለም።
የለም።
ባርቺ፣ ድምፅህ ውስጥ እኮ አሁን ፍርሃት አለ። ታምራት በህይወት አለ?
አይ የለም።
የለም፣ ሞቷል አይደለም?
አዎ።
ስለዚህ በምንም ተአምር በቅዠት እየመጣ ሊያበሳጭ አይችልም አይደለም?
እሺ።
ብሩክ አልተነሳም?
አልተነሳም። ትላንት ደክሞት አልነበር?
ሂጂ ቀስቅሺው።
ለምን? ምን ያደርግልሃል?
ሆስፒታል መሄድ አለበት።
እሱንማ እኮ ሆስፒታልማ አልሄድም ማለት ትላንት ሰምተው የለም?
ቀስቅሹ አልኩሽ፣ ቀስቅሹ።
እንዴ መስፍኔ ቀስ በል እንጂ እየጮክብኝ እኮ ነው።
የምጮኸው ከዚህ በላይ ምንም ማድረግ ስለማልችል ነው እንጂ እንደናንተ ስራማ ቢሆን ሌላ ይገባችሁ ነበር።
እንደናንተ ስራ?
አዎ።
ደግሞ ምን አደረጉ ልትል ነው?
የምታውቂውን ነገር መልሼ እንደገና ልንገርሽ።
እኔ ምንም የማውቀው ነገር የለም።
አሳምረሽ ታውቂዋለሽ። ከኔ የደበቃችሁ ትልቅ ሚስጥር አለ። ባይሆንማ ኖሮ ትንሽ ራሱን ሲያመው ሆስፒታል ካልሄድን የምትይው ልጅሽ እንደዛ እንደ እብድ ከግዑዝ ነገር ጋር ሲደባደብ እያየሽ ዝም አትይም ነበር።
እሱንማ
በቃ በቃ፣ ምንም ብትይኝ አላምንሽም። የሆነውን ነገር ሁሉ በትክክል አውቄዋለሁ።
አውቄዋለሁ። ምኑን ያወቅኸው?
ከኔ የደበቃችሁ ትልቅ ሚስጥር ያላችሁ መሆኑ። ማታ ደግሞ መተኛቴን አረጋግጠሽ መኝታ ክፍሉ ድረስ ሄደሽ ስታናግሪው ጥርጣሬ እውነት መሆኑን በትክክል አረጋግጫለሁ። አሁን ተነሽ ቀስቅሽው።
አልሄድም እምቢ ቢልስ?
ወዶ ሳይሆን በግዱ ይሄዳል።
ባርቺ ተነሳ። ና ቁርስ እንብላ። አቤት።
ጤና ይስጥልን።
ጤና ይስጥልኝ።
ፖሊሶች ነን።
ፖሊስ?
ጤና ይስጥልኝ።
ጤና ይስጥልኝ።
ምን እንርዳችሁ?
ብሩክ በአቶ ታምራት ሞት በመጠርጠሩ በቁጥጥር ስር ልናውለው ነው የመጣነው።
ምን? ብሩክ በነፍስ ግድያ ወንጀል?
አዎ።
ይሄ በጣም ትልቅ ስህተት ነው። ብሩኬ እንኳን የሰው ነፍስ የዶሮ ነፍስ እንኳን በህይወቱ አጥፍቶ አያውቅም።
ሊሆን ይችላል። እኛም ተጠርጥሯል አልን እንጂ ገሏል አላልንም።
ይኸው የፍርድ ቤት ማዘዣው።
እኔ ማንንም ሰው አልገደልኩም።
የኔ ወንድም ምን እያደረግክ ነው? ነገርኩህ እኮ ነፍሰ ገዳይ አይደለም አልኩህ። ምንድን ነው ለምንድን ነው እጁ እንደዚህ የሚሰቅለው?
ከዚህ በላይ ምንም ማድረግ
ምን እኔ ምን አልኩኝ? ለምንድን ነው እንደዚህ የሚያደርገው?
እየፈተሸው እኮ ነው። ደግሞ ተጠረጠረ ማለት ታሰረ ማለት አይደለም። ተረጋጉ።
እኮ ማንንም ሰው እኮ ነው ያልገደልኩት።
አይዞህ ብሩኬ፣ አይዞህ አይዞህ፣ እከተልሃለሁ። እሺ። ለምንድን ነው የምትቀመጠው ዝም ብለህ? መስፍኔ አንድ ነገር አድርግ እንጂ። ምንድን ነው ዝም የምትለው?